አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት ይዞላችሁ የቀረበው በአሳለፍነው ሳምንት ከፍተኛ ግጭት ከነበረባቸው አካባቢዎችን ለማስቃኘት እንሞክራለን። እንዲሁም የከሚሴ ከተማ ያለችበትን ወቅታዊ ሁኔታ የምናይ ይሆናል። በቅድሚያ ለቻናላችን አዲስ ከሆናችሁ ታጠቅ ሚዲያ በሚል subscribe ያደርጉ። እንዲሁም የምንለቃቸው መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቱን መጫናችሁን አትዘንጉ። ውድ የታጠቅ ሚዲያ ተከታታዮች፣ ከሳምንታት በፊት በሀገራችን በተለይም ደግሞ በሸዋሮቢት፣ በአጣዬና በተለይም በከሚሴ አካባቢ ታይቶ ከነበሩት ግጭቶች መካከል ይህ አካባቢም አንዱ እንደነበረ ታውቋል። በዚህ አካባቢ ከፍተኛ የሆነ የተኩስ ልውውጥ የተከናወነበት፣ በተለይም ደግሞ የአማራ ልዩ ኃይል ጥቃት ደርሶበታል የሚባለው አካባቢም ይህ ነበር። ከከሚሴ በቅርብ ርቀት ነበር። ውጊያውና ከባድ መሳሪያው ከሚሴ ከተማንም ሲያናውጣት እንደነበረ በአካባቢው የነበሩ እማኞች ይናገራሉ። በተለይም የአስፋልቱን ተከትሎ የአማራ ልዩ ኃይል እንደነበረበትና በተለይም ደግሞ ኮረብታው አካባቢ የአካባቢው ታጣቂዎች መሽገው ከፍተኛ የሆነ የጦርነት ቀጠና ነበር። ይሁንና በአሁኑ ሰዓት እጅግ የተረጋጋና ሰላማዊ ሆኗል። በአካባቢው የነበሩ አርሶ አደሮች፣ አርብቶ አደሮች በአሁኑ ሰዓት ወደየአካባቢያቸው ተመልሰው መደበኛ የሆነ ሕይወታቸውን እየቀጠሉ ይገኛል። መደበኛ የሆነ እንቅስቃሴም እያከናወኑ ነው። ይህ ማለት ግን ሙሉ ለሙሉ የወደመችው አጣዬ ወይም ደግሞ ሸዋሮቢትን ያካትታል ማለት አይደለም። ከከሚሴ ከተማ በቅርብ ርቀት ላይ የሚገኙት ጦርነቱን ሰግተው የለቀቁትን ለማለት ነው። በተለይም ደግሞ በዚህ አካባቢ የአማራ ልዩ ኃይል ከፍተኛ የሆነ ጉዳት ደርሶበታል የሚባለው አካባቢ ነው። ከከተማዋ በቅርብ ርቀት ማለት ነው። ውድ የታጠቅ ሚዲያ ተከታታዮች፣ በአሁኑ ሰዓት ደግሞ የከሚሴ ከተማን ወቅታዊ እንቅስቃሴ የምንቃኝ ሲሆን ምናልባትም ከሚሴን ለማታውቁ አብራችሁን ተጓዙ። አሁን የምንገኘው በከሚሴ ከተማ መግቢያ በር ላይ ነው። ከሚሴ እጅግ ሞቃታማ የሆነች ወደ ደሴ፣ ወደ መቀሌና እንዲሁም ደግሞ ወደ ጅቡቲ የሚያስሄደው ረጅም መስመር ትገኛለች። ሞቃታማዋ ከሚሴ ከሰሞኑም ከ7 ወር በኋላ ዝናብ አግኝታለች። ይሄ ብቻ አይደለም። በሚገርም ሁኔታ ከደሴ፣ ከኮምቦልቻና ከወልዲያ ቀድማ 4G ኢንተርኔትም እነሆ 3 ቀን አስቆጠረች፣ ቀድማ ተቀብላለች። ከሚሴ እጅግ ፈጣን የሆኑ ግንባታዎች በተለይም ደግሞ ቦታዎች በየጊዜው እየጨመሩ ይገኛል። በአካባቢው ላይ የንግድ እጅግ በጣም ቀልጣፋ የሆነ ሞቃታማ ከመሆኑ አንጻር ደግሞ ዜጎቿ ጫት ቃሚ መሆናቸው ይታወቃል። በከሚሴ አካባቢ በተለይም ደግሞ ወደ መቀሌ፣ ወደ ጅቡቲ፣ ወደ ደሴ የሚያሰደውን መስመር ተከትሎ ባለከባድ ሹፌሮች ከሚሴ ላይ ያርፋሉ። ከሚሴ ላይ እጅግ ዘመናዊ ሆቴሎችም እየተገነቡ ይገኛል። የአካባቢው ወይም ደግሞ የከተማዋ ሰው ሞቃታማ ከመሆኑ አንጻር ከሰዓት በኋላ ጫታቸውን ይዘው ልክ እንደ የመናውያን ወይም ደግሞ እንደ ጅቡቲዎች ይቅማሉ። ምናልባት ከሚሴ ውስጥ ጫት የማይቅም ሰው ለማግኘት አዳጋች እንደሚሆን ይነገራል። ብዙዎቹ ሲቀልዱ ከሰሞኑ በነበረው ግጭት ምናልባትም ጫት እንደተነገረው ወይም እንደሰማነው ከሆነ እየተዋጉም ጫት መጣ ቢሏቸው ጦርነቱን ትተው ወደ ጫቱ ሄዱ ይባላል። እውነታው ምንም እንኳ ማረጋገጥ ባይቻልም ነገር ግን ለጫት ያላቸው ፍላጎት ከፍተኛ መሆኑን ለማሳየትም ሊሆን ይችላል። ከተማዋ እንደምትመለከቷት እጅግ ባጭር ጊዜ ውስጥ እያደገች እየመጣች የበረሃዋ ገነት ለመባል እየገሰገሰች ያለች ከተማ ናት።
ከሚሴ በአማራ ክልል የኦሮሞ ልዩ ዞን ዋና ከተማ ስትሆን በሀገራችን ኢትዮጵያ በፍጥነት እያደጉ ካሉ ከተሞች መካከል ከሚሴ ግንባር ቀደም ላይ የምትጠቀስ ናት። ይሁንና ከሰሞኑ በከሚሴ የጸጥታ ችግር እየታማች ትገኛለች። ምንም እንኳ ከተማዋ ሰላምና መረጋጋት ቢኖርበትም በአጎራባች ሙሉ ለሙሉ ስለወደመችው አጣዬ ሸዋሮቢት አሁንም ከሚሴዎች እየታሙ ይገኛል። ከሚሴም ከተማዋ ሰላምና መረጋጋት ቢኖርበትም የፌዴራል ፖሊስ ወይም የሀገር መከላከያ ሰራዊት በከተማዋ ውስጥ ይገኛል። እንዲሁም ደግሞ ከከተማዋ በቅርብ ርቀት ባሩድ እያሸተተችም ይገኛል። አንዱ ሌላውን እየወቀሰ ቢሆንም ነገር ግን ከሚሴ ላይ ጥርሳቸውን የነከሱ አካላትም አሉ። በሌላ በኩል የከሚሴ አስተዳደሮች ልዩ በሆነ ያለ ስማችን ስም እየተሰጠን ነው በሚል ፓርላማ ድረስ በደል ደርሶብናል ሲሉ ለኢትዮጵያ ብሔር ብሔረሰቦች ያስረዱበት ሁኔታ ለብዙዎቹ ቅሬታን ፈጥሯል። ያም ይሁን ይህ ከሚሴ በአሁኑ ሰዓት እጅግ የተረጋጋችና በፍጥነት እያደገች ካለች ከተማ መካከል አንዷ ናት። በተለይም ደግሞ ከሰሞኑ በሚገርም ሁኔታ 4G ኢንተርኔት ተጠቃሚ መሆኗ ደግሞ ሌሎቹ ከተሞች እስካሁን ድረስ ገና ተጠቃሚ አይደሉም። ላብነትም ደሴ፣ ወልዲያ፣ ኮምቦልቻ ገና ተጠቃሚ ባልሆኑበት አሁንም በፍጥነት ላይ እያደገች ያለችው ከሚሴ በመሆኑም የከተማዋን እድገት ለማስቀጠል በቅድሚያ የሰላሟን ሁኔታ ደግሞ ማስጠበቅም ግዴታ መሆኑን ሊገነዘቡት ይገባል። በአካባቢው የተከሰተውን ግጭትም ሆነ እንዲሁም ደግሞ አንዳንድ አለመግባባቶችን በድርድር መፍታት ያስፈልጋል። ከሚሴን እድገቷን ወደፊት ለማስቀጠል ከአካባቢው ወይም ደግሞ ከአጎራባች ወረዳዎች ጋር መግባባትና በጸጥታው ዘርፍ አብሮ መስራት ያስፈልጋል እንላለን። ውድ የታጠቅ ሚዲያ ተከታታዮች፣ በአካባቢው ላይ ተከስቶ የነበረው ግጭትና አሁን ላይ ያለውን ሁኔታ ለማስቃኘት እንደሞከርነው በተለይም ደግሞ የከሚሴን እንቅስቃሴ እንደምትመለከቱት ነው። አካባቢው መደበኛ እንቅስቃሴውን እያከናወነ ሲሆን ምንም አይነት የጸጥታ ችግር እንደሌለ ተነግሯል። በመሆኑም የአካባቢው ሰላም እየተረጋጋ በመሆኑም በአካባቢው የምትገኙ በሀገር ቤትም ሆነ በሀገር ውጭ ጦርነት ወይም ደግሞ ግጭት ቀስቃሽ የሆኑ ነገሮችን ባለማስተላለፍ ሁላችንም ለሀገራችን ሰላምና እድገት በጋራ መስራት ይኖርብናል። በመሆኑም አካባቢው እጅግ መረጋጋቱና ወደ ቀድሞው ሁኔታ እየተመለሰ መሆኑን እንገልጻለን። ውድ የታጠቅ ሚዲያ ተከታታዮች፣ በቀጣይ ደግሞ በአጣዬና በሸዋሮቢት ያለውን ወቅታዊ ሁኔታ በቀጣይ ቪዲዮ ይዤላችሁ የምቀርብ መሆኔን እገልጻለሁ። መረጃውን ከወደዳችሁት like ና share አድርጉት። ታጠቅ ሚዲያ የህዝብ ነው።